ሰላም ሰላም፣ እንደምን አላችሁ?
ውድ የ12 ሚዲያዎች፣
ያው ሰሞኑን እንግዲህ እየመጣን ብቅ ብቅ እያልን ነው። ዛሬ ደግሞ አዲስ ቪዲዮ ይዘንላችሁ መጥተናል።
Subscriber የለም ግን።
የለም የለም፣ ግን ያው
ወፍ።
በተስፋ ነው እየተንቀሳቀሰን ያለ ነው።
አዎ፣ ሁሌ ደግሞ ተስፋ ብቻ ከሆነ ጥሩ ስለማይሆን Subscribe አድርጉ ያላረጉ።
Double ያርጉት እንዴ? ያላረጉ አዎ፣ እንግዲህ double አርጋችሁ ደግሞ ባዶ
አያረጉም አያረጉም አያረጉም። Like ም ማድረግ ይቻላል፣ share ም አድርጉ፣
Comment ደግሞ ወፍ የለም።
Comment ም ጻፉልን። እስቲ ወደ ቪዲዮ እንግባ።
አዎ ዲዮ እስቲ ወደ ቪዲዮ እንግባና እቺኛውን እስቲ አንድ ቪዲዮ ዳሳሽ።
ትምህርት ቤት ውስጥ ነው። ገርም ምን 12ኛ ክፍል 11።
ምን አውቃለሁ።
በስመ አብ። ይገርም።
የሚገርመኝ ግን ትምህርት ቤት እነዚህ ነገር አይቆጣጠርም እንዴ?
የለም፣ ትምህርት ቤቱን የሚቆጣጠረው ሌላ ሰው ያስፈልጋል መሰለኝ። ሌላ ትምህርት ሚኒስተር ነገራችን ላይ።
ባይዜ አሁን ትምህርት ቤት ቲክቶክ እንደዚህ እንትኖቹ ካሜራዎቹ ምናምን ከመጡ ወዲህ የሆነ አሁን በዚህ እንደ የፈረንጆቹ አይነት life እየኖርን ነው መሰለኝ።
በቃ አይ ከነሱም ይወጣል። ፈረንጆቹ ነገራችን ላይ ትምህርት ቤት ውስጥ እንዲህ አይነት ነገር ቢን አይሰሩም።
እንጃ እኔ ግን
አይ አይሰሩም። የምልህ የኛ ቴክኖሎጂን የተጠቀምንበት መንገድ ትክክል ባልሆነ መንገድ ነው። በተቻለ መጠን እንደዚህ የምትሰሩ ሰዎች ባትሰሩ ይመረጣል።
አዎ ማለት በዚህ እድሜ እንኳን ብዙም ደስ አይልም።
ቤተሰብ ያያል።
አዎ ቤተሰብ ብቻ ሳይሆን ብዙም ሰው አሁን ከነዚህ ምን ትምህርት ይሄ ጥሩ አይደለም። ይሄ ለነገሮች ገና ብዙ ኃላፊነቶች
እየተዘጋጁ ስለሆነ ቤተሰብም ይኖራቸዋል እኮ እነሱ ራሳቸው ይኖራቸዋል።
በዚህ አዎ ለቤተሰብም ጥሩ አይደለም፣ ለተመልካች በዚህ እድሜ እንኳን እንደዚህ ነገር መሆን ልጆች ትምህርት ቤት ላይ ትምህርት መማር አለባቸው። ትምህርት ቤት
18 ዓመት እንኳን ይሙላችሁ እስቲ ይሄ ልጅ።
ስልክህ እየጠራ ነው።
አባዬ አንሳው አንሳውና loud ላይ አድርግልኝ።
አንተም ወንድ ሆነህ እንደዚህ አንተ ውሻ።
አቺ
ድሮም
ስርዓት ያዥ። የመላጣ ልጅ mood አታምጪ።
ድሮም የምፈልገውን እስክታገኝ ነበር የቀረብከኝ። አዎ ከወንድ ልጅ እንደውም አህያ ይሻላል።
ሚጥምሽን አንቺ ታውቂያለሽ። ችግርሽን ነካሁት።
አባቱ
አምላክ ጆሮ ነው በለኝ።
እንዳሰብከው አይደለም አባዬ፣ እንዳሰብከው አይደለም። እሺ በቃ እንዳነካኝ፣ እሺ በቃ እንዳነካኝ፣ ራሴን አጠፋለሁ። እሺ ይኸው በቃ ራሴን ላጠፋ ነው። ይመች።
ደግሞ እንደገና
ምን አገባ አሽቃባጭ። እንደውም ከሰል እኔ ነኝ የማቀጣጠለው እንዳለልሽ እዚህ ውስጥ።
ከሰል ማቀጣጠልም አለ እንደዛ። ይሄ ልጅ በማይቀለድ ነገር ነው የሚቀልደው። By the way በጣም ከባድ ሰው ነች።
አይታና ሞታሾ ሚዶ መቀለጃ ማድረጉ ትንሽ ጭራሽ
ምንድን ነው ነፍስ ያጠፋል ነው ዘፈኑ ግን አልገባኝም እኔ። የዚህ ልጅ
እሷን እንኳን እንትና ራሱ ቢመልስ አይሻልም?
ሳንቾ ምን ብሎት ይሆን? ሳንቾ ምንድን ነው የምትለው? እስቲ ይሄን ልጅ እያየ ከሆነ መልስለት በእናትህ።
ሳንቾ ብዙ ጥያቄዎች የሚመለስ ላይ ነው ያለው ሰሞኑን።
የሚጋጥ ነገር ጥቀሽ።
አጥንት።
መያዣ የሚያስፈልገው ነገር ጥቀሽ።
ጡት።
ትክክለኛ መልስ
ሰዎች ምን ሊጠቅሱ ይችላሉ? ይለፈኝ ጡት እንዳይጠፋባት እኮ ነው።
ነፃነት በዚህ ላይ
ነፂ እኔ ከፕሮግራሙ በላይ እዛ ጋር የሆነ ጥያቄ ሰዎቹን ይጠይቅና የሚመልሰው ነገር እንደገና የሆነች ሳቅ ይፈጥራል እሱ ላይ።
በጣም አንደኛ ነው።
ይመች እነዚህ ልጆች በነገራችን ላይ በጣም የተመቱ ናቸው።
አድማጮቻችን በመከታተል ለሚገኙ ዛሚ 90.7 ነው። መስመር ላይ አድማጭ አለን። ድርሹዬ ሄለው፣ ጤና ይስጥልን አድማጫችን። ከየት ነው? ከየት ነው አድማጫችን? ይህ ዛሚ 90.7 ነው።
ሰውዬው
እሱ ግራ ገብቶት እነሱ ደውሎ
ይህ ፕሮግራም ያልተገረዙ ወንዶች ላይ ነው የሚያጠነጥን።
እኔ ተገርዣለሁ።
አልተገረዝክም አድማጫችን። ባለቤቶች ከዚህ ቀደም ብለው ደውለውልን እንዳልተገረዙና አድማጫችን ይቆራል። ሬዲዮ አለ እንዲህ አጠገቡ አድማጫችን።
ደስ ይላል በጣም።
አይ በነገራችን ላይ እንዲህ አይነት ነገር ነው የሚሰሩትና ብዙ አላቸው እያወዛገቡት ነው
ስራቸውን። እኔ ብዙ አላቅም ነበረ፣ ሰሞኑን ነው ያየኋቸው።
እኔ በተደጋጋሚ ነው ያየሁት፣ ግን አልሰለቸኝም። በቃ በጣም ነው የተመቸኝ።
አይ መላሹ ደግሞ እኔ እኮ ተገርሻለሁ ሲል
አዎ እርግጠኛ ሆኖ ማለት የምር እንትን አደረገው እኮ አመናቸው መሰለኝ።
በዚህ ራሳቸው ናቸው የደወሉት።
አዎ እኮ ናቸው፣ ግን መረጃ እንዳላቸው አድርጎ እንዳሰበ ሰው እኮ ነው መልስ ይመልስላቸው የነበረው። ከሬዲዮ ነው ሲባል እናንተማ ነፍሳችሁ አይማርም።
አይ ደስ ይላል። ምንድን ነው የሚወጣው ግን?
ድንች ይመስለኛል።
ድንች ነው ግን ትንሽ መሰለኝ ማለት ትኩስ አይደለችም።
አይ ትኩስ ነበረች ግን አዎ ትኩስ ነበረች፣ ግን መጨረሻ ላይ ከተተባት እንትኗ ከበደችው እሳት ውስጥ ስለከተተው።
ሙቀት በጣም ይይዛል። አይ የመጨረሻ ግን ድንቿን በአንዴ እንዴት በላት ብዬ እኮ
ችሏት ነዋ እንደምንም
የሰው ስለሆነ መሰለኝ።
አዎ ይሆናል። ጎል ይላል።
እንደዚህ አይነት በዚህ ልጅ እያለ እኔ አይገጥም አያውቅም እንደዚህ ነገር። ልጅ እያለሁ በዚህ ማለት እኔ በረኛ ነበርኩኝ አንዴ እና በረኛ ነበርኩ። እኔ በረኝነት እወዳለሁ ግን አልችልም ነበር። እንትን ምን የቆዳ ኳስ ታውቃለህ? አሁን ያው normally ያለው ማለት ነው። እና እኔ ልክ ኳሷ ወደ እኔ እንደመጣች በቴስታ ነው የመለስኩትና እንዲህ ከሩቅ ነው የመጣው አስብ። በቴስታ መለስኩ፣ አዞረኝ። መልሼ አላውቅም። እኔ ልምዱም የለኝም ምንም የለኝም።
ከሩቅ ሲሆን
በቃ normal እሱ መለስኩት። በቃ ራሴ መመለስ አቃተኝ።
እንዴት ተመለስ? ገዛ
እንዴ አዞረኝ፣ በጣም በቃ በጣም አዞረኝ። በቃ ከዛ በኋላ በስቃይ ነው የተመለስኩት።
አይዞህ አባት፣ ዋናው መመለስሽ ነው። እንኳን ደህና ተመለስክ።
እንኳን ደህና።
ለውሻ የውሻ ልጅ ቡችላ እንላለን አይደለ? የድመት ልጅ ምንድን ነው የምንለው? ጫጩት።
React የሚያደርገው ሰውዬው አይደለም። ሰሞኑ በዚህ የገጠመን ያለው normally የራሳቸው ያ ትክክል ያልሆነ መልስ ሲመልሱ confidence ያላቸው ሰዎች ናቸው።
ምንድን ነው ግን ምክንያቱ ምን ይመስላል? አረ ምንድን ነው ምክንያታችሁ ግን ንገሩን እስኪ። የምር እያያችሁን ከሆነ ንገሩን።
እያያችሁ ከሆነ ደስ ይላል።
አይ የምር የምር ይደብራል። ወይኔ ተመልካቾችም እስቲ የሚያውቁት እውነታ ካለ
አረ አይ የ life ውዝግብ ነው። ሰሙ በዚህ confidence የሞላው ሰው እያለ
ብሶተኛ ሆኗል መሰል ብዙ ኢትዮጵያዊ። ይሄ ኑሮ ውድነቱ ምኑ ምኑ አናታችን ላይ ወጥቶ
አይ ሰው እየገረመኝ ነው በጣም። ውድ የኛ ቤተሰብ እንግዲህ የእስካሁኑ ጨዋታ ይህንን ይመስላል። እንግዲህ በቀጣይ ደግሞ በሌሎች ቪዲዮዎች እንግዲህ እንመጣለን። አሴ ነበረች አሁን ከኔ ጋር እንግዲህ ለሆነ ጉዳይ ሄዶ ነው። ቀጣይ ደግሞ በሌላ ቪዲዮ እስክንገናኝ መልካም ጊዜ።
Ini bisa jadi.